ላችሁ በዚህ ሰሞን ሄለን እና ሀይሚ የሚሰሩት ቪዲዮ እንደኔ ያስደምመው ሰው አለ? የምሬ ነው፣ ጀግና ናችሁ ማለት ነው። እንዲሁም ደግሞ እዚህ ጋር comment ኡ ማየት ትችላላችሁ። ሴቶች ሰብሳፋ እንዳትሆኑ፣ ለወንድ ልጅ አትንሰፍሰፉ ማለት ነው። ምክንያቱም መጨረሻው ጥሩ አይሆንምና እንግዲህ ትላንት ቡርክ ግራ ቢገባው ማለት ነው፣ አንተ ፍፄ ቆይ ከእኔ ተለይተህ የምታወራት ነገር አለ ያለው ነገር ሰምታችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በሰዓት አዲስ መረጃ ይዤላችሁ ካካች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዳዲስ የሆናችሁ የምትገቡ ሰዎች አይከፈልበትም፣ like subscribe አድርጉ ማለት ነው ውዶቼ። እንግዲህ ዛሬ የማን ይዘሽ ነው የመጣሹ ካላችሁኝ እውነቴ ነው ብላችሁ በዚህ ሳምንት ማለት ነው ከማየው ቪዲዮ በጣም ያስደመሙኝ ሁለት ሴቶች ይዤላችሁ መጥቻለሁ። እሱም ማን ናቸው አትሉኝም? ሀይሚና ቡርክ እንዲሁም ደግሞ አላዘርና ሄለን ይዤላችሁ መጥቻለሁ። እስከ መጨረሻ አዳምጡና እናንተ መሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ ማለት ነው። በተለይ ሴቶችዬ ማለት ነው የምሬ ነው ብላችሁ ለወንድ ልጅ ስፍስፍ እንዳትሉ። እስኪ አሁን ከሄለንና ከሀይሚ ተማሩ ማለት ነው። በተለይ ሀይሚ የምር ትችያለሽ፣ ጀግና ነሽ ማለት ይቻላል። ሄለንም እንደዛው እንግዲህ ትላንት የሰሩት ቪዲዮ አይተናል። ሄለን አላዘር እናቱ ምን እንዳለች ሄሉ እነግራችኋለሁ ማለት ነው። እንግዲህ እዚህ ጋር ራሱ comment ኡ ስለ ሀይሚ እናውራ ከተባለ የምሬ ነው ምላችሁ ብዙ ሰዎች ሀይሚን እየወቀሳችሁ ነው። ቆዩ ቡርክ በባለፈ ሲያሰቃያት ሌላ ሴት ይዞ መጥቶ እንዴት እንዳደረጋት አላያችሁምና እንዴት ነው አሁን እቺ ልጅ የምር ፍጹም ያፈቀረች ይመስላችኋል? በአንድ ሳምንት እንዴት ነው የሴት ልጅ ልብ እንግዲህ ታውቃላችሁ። እንዴት ነው በአንድ ሳምንት ፍቅር የሚባለው ነገር የሚመጣው? የእውነት ነው የገረማችሁኝ። እንግዲህ በተለይ ተመልካቾች በጣም እየተቆጧት ነው። በጣም የሚጽፉት comment ካያችሁ ማለት ነው። እዚህ ጋር ራሱ እንግዲህ ማየት ትችላላችሁ። ፍጼ ፍጼ እያልሽ ሁለቱም እንዳታጪ ብላለች። እና በነገራችን ላይ አንቺ ሴት ከሆንሽ ሀይሚ ተማሪ ማለት ነው። የምሬ ነው ምልሽ እንግዲህ ወንድ ቢሄድ ቡርክና ፍጼ ቢሄዱ ሌላኞቹ ይመጣሉና ወንድ ቢሄድ ወንድ ይመጣል። ምንድን ነው እናቴ ለወንድ ልጅ እንደዚህ ልብ መስጠቱ ተገቢ አይደለም። እና ትስራው እኔ በጣም ነው ደስ ያለኝ የምር ሀይሚ በጣም ነው ያደነቅኳት ማለት ነው። ምክንያቱም በዚህ አጋጣሚ እሷ የምር ፍጼ አፍቅራ አይደለም፣ ነገር ግን እንዲሁም ደግሞ በዚህ አጋጣሚ አድርጋ ቡርክን እንግዲህ እየፈተነች ነው ወይስ እየገመገመች ነው ማለት ትችላላችሁ። እና በጣም ነው የገረመኝ ልጅቷ በጣም smart ነች ማለት ትችላላችሁ። የምሬ ነው የምላችሁ። ደግሞ commenter ኦች ምን ሆናችሁ ነው የምትሳደቡት? ወይስ እሷ ሴት ስለሆነች በቃ እጭ አበዛሽ እጭ በቃ አሁንስ ሀይሚ አበዛሽ የምትሉት ማለት ነው። ቡርክ ቆዩ ያላደረጋትም ሌላ ሴት ይዞ እንዴት ነበረ ሲያረጋት የነበረው አላያችሁ? በቃ እሷ እኮ ዝም ብላ እንዲህ በሀዋ ነበረ የምትሄደውና እንዲህ እንደ ንፋስ ነበረ እየሄደች ያለችው። ከመናደድዋ የተነሳ ይመስለኛል። የእውነት በጣም ነበረ ያኔ ያሳዘነችኝ። እኔ ራሷ ቪዲዮ ሰርቻለሁና በጣም እሷ አሳዘነችኝ፣ እሱ በሚያረገው እሱ በሚሰራው ነገር ማለት ነው። ግን prank ም ቢሆን እሷ ያኔ በጣም ነበረ የተጎዳችው፣ በጣም ነበረ የምታሳዝነው። እንግዲህ ቪዲዮ ራሱ አቋርጣ ስትሮጥ እኔ እንጃ አይታችሁ ከሆነ በቃ እንደ ንፋስ ነበረ እየሮጠች ያለችው እና በጣም ነበረ ያሳዘነችኝ። እና ስለዚህ ያኔ ግን ያው ቡርክም እየተናገርን ነበር ሁላችንም። እኔ ራሱ አንድ ቪዲዮ ሰርቻለሁና ስለዚህ አሁን ደግሞ እሷ ብድርዋ እየመለሰች ነው። እንዲሁም በዚህ አጋጣሚ እንግዲህ ቡርክ ትላንት ምን እንዳለ ሰምታችኋል ማለት ነው። እኔ prank ያደረግኩሽ እኔ አውቄ ነው፣ እኔ የሆነ ነገር ለማወቅ ፈልጌ ነው እያለ ነበር ማለት ነው። እንግዲህ የሆነ ነገር ሲባል ያው ከዚህ በላይ ወተት ነጭ ነው አትባሉም፣ ይገባችኋል። የሆነ ነገር ማለቱ እሱ እንግዲህ ቡርክ ሀይሚ ማለት ነው እንደምትወደውና እንደማትወደው እሱ ለመፈተን ነውና ሌላ ሴት ይዞባት የመጣው ማለት ነው። እንግዲህ አይታችኋል ሲያሰቃያት እንዴት እንደነበረ አይታችኋልና እሷም እንግዲህ አሳይታለች። በ prank ም ቢሆን ቡርክ እንደምትወደውና እንደማትወደው እያለቀሰች እኔ እኮ እንደዛ ሰው አይመስለኝም ነበር፣ እኔ እኮ የምር የምትወደኝ ነበር የመሰለኝ፣ እኔ እኮ የምር እንዲምታ በጣም ነበር የምታሳዝነው።
ስለዚህ አሁን እሷ ላይ ሲሆን አትንጫጩ ማለት ነው። እሷም ልጅቷ ልጁ ትገምግምበት ጋር የምሬ ነው፣ አየር አትያዙባት ማለት ነው። በዚህ አጋጣሚ እሷም እኮ እሱን እየገመገመች ነው ማለት ነው። በ prank አድርጋ እንደሚወዳት እንደማይወዳት እያረጋች ነው። እናንተ ግን አልገባችሁም። ዝም ብላችሁ ሀይሚ አበዛሽ፣ ሀይሚ ምናምን ምናምን ትሏታላችሁና እሷም ትየው እስኪ ይወዳታል አይወዳትም የሚለው ያው ታውቃላችሁ፣ የወንድ ልጅ ልብ አይታወቅምና ትፈትሸው። እኔ በጣም ነው ደስ ያለኝ። እንግዲህ እሱም በጣም ነበረ ያቃጠላት። እሱም በቃ በተራው መቃጠል አለበት። ደግሞ እናንተ ሴት መደገፍ እንጂ ወንድ ልጅ መደገፍ የለባችሁም። እና ያው ታውቃላችሁ የወንድ ልጅ ልብ የዶሮ ልብ ነውና የሆነ ነገር በውስጡ ቢኖር ኖርስ ደግ አደረገች። በደንብ አድርጋ ታቃጥለውና እንደውም ትፈትነው ማለት ነው። እኔ በጣም ነው ደስ አለኝ። ትላንት ራሱ አይን አይኔ እያየሽ አውሪ እሱ ራሱ በቃ አሁን እኛ ራሱ በቃ አውቀናል። እንግዲህ ሀይሚ ቡሩክ እንደሚወዳት በትላንት ቪዲዮ አይታችሁ ከሆነ የብር በቃ ታውቃላችሁና አሁን እንግዲህ እሷ ራሱ በቃ ሙሉ በሙሉ እርግጠኛ ትሆናለች ማለት ነው። በቃ ቡሩክ ፍቅረኛ እንደሌለው፣ ሀይሚ እንደሚወዳት፣ ሀይሚ እንደሚፈልጋት እሱም ተናግሯል። እኔ አንቺ ለመፈተን ነው ብሏል። እሷ ደግሞ እንግዲህ በተራዋ እየፈተነች ነው። ትላንት እንዴት እንደሚሆን አይተናልና አይን አይኔ እያየሽ አውሪ። ግራ እኮ ቢገባው ምን ቢል ጥሩ ነው? አንተ ፍፄ ከኔ የተለየ ሌላ ነገር ያወራሃት ነገር አለች ልጅ ሲጠይቀው ነበረና እንግዲህ አስባችኋል። እነሱ ልጆቹ ራሱ ወጥ በወጥ እየሆኑ ነው። ያኛው ፍፄ ደግሞ በጣም ደንግጧል። እኔ ቡርክ እኔ አንተው እዚህ ውስጥ አስገብተህ መልሰህ ደግሞ እንዴት ነው እንዲህ የምትለኝ አለውና ይሄ ማለት እንግዲህ ነገሩ ወጥ በወጥ እየሆነ ነውና ያው እኔ እንጃ መቼም እንግዲህ እርግጠኛ ነኝ ሀይሚ ቡርክን ትታ ፍፄ አታፈቅርም። ነገር ግን በዚህ አጋጣሚ እየፈተነች አይኔ እኮ እይኝ እያየሽኝ አውሪኝ እኮ ሲላት አንተን ማየት አልፈልግም ነው ያለችው። እና እንግዲህ ይሄ ማለት አሁን ሁላችንም እኛንም እሷንም እርግጠኛ ሆነናል ማለት ነው። በትላንቱ ቪዲዮ በጣም ነው የገረመኝ እንዴት እንደቀነ በቃ ከፍፄ አጠገብ እንድትቆም አይፈልግም። እንዲህ ከሱ ጋር ልታዩ ራሱ አይፈልግም። ነገር ግን ምንም ማድረግ አይቻልም። አንተ ነው ያመጣኸው። የምር በጣም ተገርሜያለሁ ማለት ነው። ቪዲዮ ያላያችሁ ሂዳችሁ ማየት ትችላላችሁ። ቡሩክ ቤት ነው የተለቀቀው። እንዲሁም ደግሞ ሁለተኛዋ ጀግና ያልኳችሁ ሄሉ ማለት ነው። ትላንት አይታችሁ ከሆነ የእሷ ቤት ነው የተለቀቀው፣ በእሷ ቻናል ነው የተለቀቀውና የአላዘር እናት እንግዲህ ሄሉና አላዘር እያስታረቀች ነበር። ቪዲዮ አይታችሁ ከሆነ በጣም ደስ የሚል ቪዲዮ ነው እየሰራችሁ። እንዲሁም የአላዘር እናት ራሱ አለማድነቅ አይቻልም። የኔ እናት በጣም ጎበዝ፣ በጣም እንደ ወጣት ነው የምታወራው። በጣም የገባት እንደ ዘመኑ ሰው ነችና የኔ እናት እንግዲህ ሺህ ዓመት ኑሪላቸው። በጣም ነው ደስ ያለኝ ምክንያቱም ሄለን ራሱ እየጀማመራት ነበረው። ባለፈ እንግዲህ አላዘር እንደምትወደው አይነት act እያሳየች ነበረ። በባለፈ ራሱ እኔ ሰርቼ ነበረ። ያው በጣም ሲንጠባረርባት ነበረ ቪዲዮ ላይ ቪዲዮ ሰርቻለሁና ያላያችሁ ማየት ትችላላችሁ። በጣም ሲንጠባረርባት በጣም ነበረ የተናደድኩት ማለት ነው። አንድ ጊዜ ቪዲዮ ሰርተው እኔ ወደ አዋሳ ልሄድ ነው፣ አንቺ እዚህ ሌላ ሰው ላስተዋውቅሽ ምናምን ሲላት እኔ አንተ የሄድክበት ነው የምሄደው እንጂ ለምን ሌላ ሰው ታስተዋወቀኛለህ? አዋሳን ከሄድ ከአንተ ጋር የትም ሂድ አብሬ እሄዳለሁ፣ አብሬ ስራዬን እሰራለሁ ስትለው ነበር። ይህን ስላለችው ነው የሚንጠባረረው ብዬ እኔ በጣም ነበር ያዘንኩት፣ በጣም ነበር የተናደድኩት ማለት ነው የእውነት በቃ ያው ታውቃላችሁ ወንድ ልጅ አብዝታችሁ ስትወዱት ይሄ ነውና ባህሪው በጣም ነበረ። ነገር ግን ያው ልጁም አይፈረድበትም ሌላ ችግር እንዳለው እናቱም ተናግራለችና እሱም ተናግሯል። ነገር ግን ቢሆንም ማለት ነው ያኔ ሄለን በጣም ነበር እያስቀየማት ያለው። እኔ ራሱ በጣም ነበር ያደነቅኳት። እንዴት አስቻላት? ያው ሄለን ታውቋታላችሁ ድሮን ከማርኬ ጋር ስትሰራ በጣም ቆፍጣና ሴት እንደሆነች ነውና እኛ የምናውቀውና እኔ እንደውም በጣም ነበረ የገረመኝ ማለት ነው። ከአንዴም እስከ ሶስት ጊዜ ሂዳ ቪዲዮ እየሰራች እየለመነችው ነበር። ነገር ግን በቃ ሂጅልኝ፣ በቃ አልፈልግሽም፣ አይንሽን ማየት አልፈልግም ምናምን እያላት ነበረ። እንደውም እኔ ያሰብኩት ከእሷ ጋር ሌላ ችግር እንዳለ ወይም ሌላ ፍቅረኛ እንዳላት አውቆ ነው ወይስ ምን ሆኖ ነው? ግማሹ ሰው ደግሞ ፍቅር ይዞት ነው ምናምን እያለ ነበረ። እና በጣም የሚያስጠላ የሚያስጠላ ነገር ነበረ። እንግዲህ በመጨረሻ ትላንት ሁሉም ነገር ተሳክቶ እናቱ እያስታረቀች ነበር ሄለንና አላዘር ማለት ነው። አላዘር ደግሞ ድፍረቱ እናቱ ፊት ምን ቢል ጥሩ ነው? አይን አይን ይቅርታ አረግሽልኝ ሄለን፣ አዎ እስኪ አይን አይኔ እያየሽ ይቅርታ አርጊልኝ አላለም። ኧረ ምን ጉድ ነው የምር በጣም ነው ያፈርኩት። እኔ በጣም ነው የሳቅኩትና ግን አየችውም የኔ ጀግና ቆፍጠን ነበር ያለችውና እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።